ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም ቤተኛው ነው።
ቤተኛ።
ጤና ይስጥልኝ ውድ አድማጮቻችን፣ ከሳምንት ቆይታ በኋላ ስለተገናኘን ደስ ብሎናል። የምትወዱት ረብ ያላቸው ቁም ነገሮችን የምታገኙበት የቤተኛ ዝግጅታችን ዛሬም የምትደሰቱበት ነው። የፕሮግራሙ አዘጋጅ ሶስና ተስፋዬ ነኝ። በሚዘልቀው ቆይታችን
ከራሴ class ውስጥ የሚማሩ ሁለት ልጆች አሉ። እንደገና ደግሞ ከነጩ ጋር ሶስት ወደ አራት አምስት ስድስት ልጆች ጋር እንደዛ አይነት ነገር አደርግ ነበረ።
አፍላ ምስክር ዛሬን ጨምሮ በተከታታይ የማቀርብላችሁ ባለታሪኮቼ የጋራ ስም ነው።
ትዝ ሲለኝ እፈልገዋለሁ እና አላገኘውም። ተስፋ ስቆርጥ ግን እጨዋለሁ።
የዛሬዋ አፍላ ምስክር የማትጠብቁት አስገራሚ ታሪክ አላት።
ዋና ዋና መመዘኛዎች አሉት ሱስ። መድኃኒቱ የመጠን ማለት ነው። ለምሳሌ አንድ የሚወስደው ሰው ቀጥሎ ሲወስድ አንዱ አላረካም ሲለው፣ ከዛ ሶስት ሲሆን ሶስቱ አላረካም ሲለው።
የወጣቶቻችንን አእምሮ እያበላሸ ከብዙ የህይወት ግብ የሚያሰናክለው፣ ከዛም አልፎ ለኤችአይቪ እና ለሌሎች በሽታዎች የሚዳርገው በመርፌ የሚወሰደው አደንዛዥ እጽ ጉዳያችን ነው። የምናከብራችሁ አድማጮቻችን፣ ፕሮግራማችን ላይ ሀሳብ አስተያየቶቻችሁን እንዲሁም በምናነሳው ጉዳይ ላይ ገጠመኞች ካላችሁ ብታካፍሉን ደስ ይለናል።
ወደ አሶሳ ዩኒቨርሲቲ ሄጄ ነበረ። ብዙ ጓደኞች አሉኝ። ጊዜ የማይፈጅብኝም ነበረ። 3 ወር ምናምን በቂ ነበር እነሱ ጋር ለመግባባት። ከአዲስ አበባ ወደ 22 ነው ቤቱና ውጭ ነው ቤት ተከራይቶ የሚኖረው። እሱ ደግሞ ሁለተኛ ዓመት ተማሪ ነው። እሱ ቤት ውስጥ ነው ይሄ ነገር የሚደረገው። Injection ም የሚጠቀሙ ነበር። ያን ነገር ጭራሽ ነው ያላውቀው እና የታመሙ መድኃኒት የሚወጉ ምናምን ለስኳር ምናምን ራሱ እንትን የሚባለው የለም፣ እሱ ነበር የሚመስለኝ። እና እሱን ብቻ ሳይሆን ተጠቅልሎ የሚጨስ ጋንጃ ነበር። ሙከራ ልሞክረው አይነት ነገር የሚል ነው። እሱን እንትን ባልኩ ሰዓት ምን እንደሆንኩኝ ምን እንዳደረጉኝ ራሱ የማውቀው ነገር የለም። ብቻ ራሴን መሳቴን አውቀዋለሁ። እየነቃው በመጣው time ቤቱ እንደዚህ የሆነ በአንድ በኩል ያጋደለ ነበር የሚመስለኝና የተቀመጥኩበት ወንበር ደግሞ እንደዚህ ወደ ጣራ ላይ የሚያነሳኝ ነው የሚመስለኝ። ዝም ብሎ የሚያሳስቅ ደስታዎች ምናምን በቃ የምታለሚያቸው ህልሞች ተሳክተው ሙሉ ሆነሽ ብዙ ነገሮችን አግኝተሽ የለም እኮ ግን በቃ ያን time ያ ነው የሚሰማሽ። ያንን ስሜት ድጋሚ ማግኘት ፈለግኩኝ። ምክንያቱም ለምንድን እንደዛ የሆንኩበት ዛሬስ እንደዛ አይነት ነገር እሆናለሁ የሚል ነው። ግን በቃ ቀስ በቀስ daily ሆነ ያ ነገር ማለት ነው። ማታ ማታ ላይ night club እንሄዳለን። ቀን ቀን ላይ ደግሞ ጫት እንቅማለን። ይህ ጋንጃ ምናምን ሺሻ ማለ የሚጨስበት የልጁ የተከራየው ነበር እና እሱ class ውስጥ ብዙ ነን ነው የምናድረው። ብዙ ነገር እናደርጋለን። ልቅ የሆነ የግብረ ስጋ ግንኙነት ይደረጋል። ብዙ ነገር በቃ የምናውቀው ታሪክ የለም። የኔ የምለው ጓደኛ የለኝም። ብዙ ነጮች መጥተው ነበር አንድ ያሱሳ እኔ እዛ ዩኒቨርሲቲ በነበርኩበት time ማለት ነው። እና ከሱድን የመጣ ሆቴል ነበር ያረፈው። እዛ እሄዳለሁኝ፣ ብር ምናምን ይሰጠኛል። ብዙ ነገር ልብስ ምናምን ብዙ ብዙ ነገሮችን ያደርግልኝ ነበር እና ከእሱ ጋር እንደ ጓደኛ ቀጥዬ ነበር። መጨረሻ ላይ ሄደ። ከራሴ class ውስጥ የሚማሩ ሁለት ልጆች አሉ። እንደገና ደግሞ ከነጩ ጋር ሶስት ወደ አራት አምስት ስድስት ልጆች ጋር እንደዛ አይነት ነገር አደርግ ነበረ። ብዙ ጊዜ class ውስጥም አንገኝም፣ በአግባቡ የሚሰጠንንም ነገር ሰርተን አንገኝም ነበር እና ብዙ ከመምህራኖች ጋር ጸብም ነበረ። ዩኒቨርሲቲው ከተዘጋ በኋላ መግባት አትችይም። ወደ 15 ቀን ምናምን ዝም ብለን የምንጠፋበት ሰዓት አለ እና ከዛ በኋላ ስንሄድ ቢሮ እንጠራለን። ምንድን ነው የምታደርጉት? ከዛ በእኛ ላይ የሆነ ጥናት ያደረጉት ነገር አለ መሰለኝ፣ ይህን ነገር እንደምንጠቀም ምናምን ከቦርሳችን ከምናችን ከየሁሉም ነገር ነው የተገኘው። በቃ ከቀጥታ እነዚህ ለሌሎች አርአያ ነው የሚሆኑት፣ ሌሎች ልጆች እንዲበላሹ ነው የሚያደርጉት። ትምህርት ቤቱ ማገድ አለብን ተብሎ ታገድን። በቃ ቢለቀስም ለብዙ ሰዎችም እንትን ብንል ማቆም እንደምንችልም እንትን ብንል በፍጹም እናትና አባቴን ነው ያሰብኩት፣ ቤተሰቦቼን ነው። እንደዛ ደክመው አስተምረውኝ ዩኒቨርሲቲ ገብታለች ብለው ሲያስቡ እኔ ግን እንዳልሆንኩኝ ቢያውቁ ምን እንደሚሰማቸው የሚል ስሜት ለራሴ በጣም ረጅም ጊዜ አሁንም ድረስ ይጎዳኛል እሱ ስሜት ማለት ነው።
እዛ ጋር ከትምህርት ቤት ተባርሬያለሁ። ሁሉም ነገር ጨለማ ሲሆንብኝ ስራ መፈለግ ጀመርኩኝና ግልገል ግቤ ስር እና waiter ነት አግኝቼ፣ ብዙዎች ጣሊያኖች ናቸው፣ እንግሊዝኛ እችላለሁ። እየተግባባሁ ደህና ስራ መስራት ጀመርኩኝ። የቤት ኪራይ የለብኝም፣ ትራንስፖርት የለም፣ ምንም ነገር የለም። እዛው ነው ሁሉን ነገር እነሱ ናቸው እንትን የሚሉሽ እና እዛ መስራት ጀመርኩኝ። ሱሴ እንዳለ ነው፣ የሚደበቅም አይደለም። እዛ ነጮች ሀበሻኛ ቁጭ ብለን እንደምናጨሰው ሲጋራ normal ኡ ነው ማለት ነው። እነሱ ጋር normal ነው ያ ጋንጃው ማለት ነው። ደግሞ ቤታቸው ውስጥ የሚጠቀሙት injection አለ፣ በመርፌ የተለያዩ ናቸው። ኮኬን ምናምን ብዙ ነገር የሚጠቀሙት። አንድ ጣሊያናዊ ጓደኛ ይዤ ከእሱ ጋር መኖር ጀመርኩ እና ስራውንም እንድሰራ አልፈለገም። ከስራው አስወጣኝ። ጋንጃም ሳይሆን የሱ ሄሮይን injection ይጠቀማል፣ መርፌ። ሽንት ቤት ምናምን ሄዶ እንደዚህ ወቅቶት ራሱን በራሱ ይመጣል። የመጀመሪያ ጊዜ በቃ ሲሲዋ ላይ ሁለት ላይ ነው ምናምን አድርጎ ይህን ነገር ሞክሪው ምናምን ነገር ብሎ እዚህ ጋር ታፋይ ላይ ነው እና 15 ደቂቃ ራሱ አልቆየሁም። እንደ ማዞር ማጥወልወል ነገር ምናምን የሚያስጠላ ስሜት ውስጥ ገባሁኝ፣ ወደኩኝ። ከዛ በኋላ የማውቀው ታሪክ የለም። ከስንተኛ ቀን ላይ ነው ስነቃ ሐኪም ቤት ውስጥ ነበር። ከሞትኩኝ በኋላ እንደ ዳንኩ ነው ራሴን እንዳገኘሁት የቆጠርኩትና ምንድን ነበር የወጋኝ ብዬ ከሱ ጋር በጣም ጸብ ውስጥ ገባን። ጋንጃ እንደምወስድማ ያውቃል። ይሄ ደግሞ ከሱ የተለየ ነው። ይሄ በጣም hard ነው። ምንም እንደማትሆን ያውቃል። አንቺን ለመጉዳት ፈልጌ አይደለም አውቃለሁ። እኔም እንደዚህ ነበርኩ። ደስተኛ ትሆኛለሽ፣ በጣም የፈለግሽውን ነገር የማከናወን የማድረግ እንትን ስሜት ይገፋፋል እና ደስተኛ ነው። ድብርተኛ አትሆኝም። ስራሽን ምናምን ነገር ተቀላጥፈሽ የምትሰሪበት እንደዛ ነው ሲለኝ ድጋሚ መሞከር ፈለግኩኝ እና እዛ ሲወጋኝ ትንሽ ነበር ሲሲዋን እንትን ያለኝ እና ከዛ በቃ ዝም ብዬ ስቃለው ምናምን ነገር። ከዛ በኋላ በቃ ቋሚ ተጠቃሚ ሆንኩኝና እወጋለሁኝ። በቃ normal adapt ም አድርጎታል ሰውነቴ። Normal እንደ normal እጠቀማለሁ በየቀኑ። እንደገና እዛ ጋር ደግሞ የሆነ ሴክስ ምናምን ስታደርጊ አታውቂውም፣ ብዙ ነገር ትሆኛለሽ፣ ትጎጃለሽ። በኃይል እንትን በሚባልበት ሰዓት ይላላጥና ኢንፌክሽን ነው እኔ የፈጠረብኝ። ቆስሎ ሁሉ ነበር እና የሆነ ስሜቱ ራሱ ሰው ፊት እንደዚህ በቃ አከሽ የማትጠግቢው ህመም ያስጠላል። ምክንያቱም ይህን ነገር ያደረግኩት ደንዝዤ ስለነበር ነው፣ አላውቀውም። 4 ዓመት እዛ ቆይቻለሁኝ። ስራውም እያለቀ ስለነበረ ወደ አዲስ አበባ መጣሁኝ። መጣሁ ቤት የምመረቀውም ነገር የለም፣ ሲያዩ ምንም አይነት ነገር የለም ምናምን ነገር። ከዛ ልጁ እነ ሳልተምረት አባ ነበሩኝና እሳቸውን ሄጄ እንደዚህ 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 ከሆኔ ተባርሬ አልተማርኩም እና ስራ ላይ ነበርኩ ያሳለፍኩት በረሃ ላይ ምናምን ነገር እና ቤተሰብ ደግሞ አያውቁም፣ በቃ ከእነሱ ጋር አስታርቀኝ የሚል ነው ይዣቸው የሄድኩት እና መጥፎ ስሜት ነው የተሰማቸው። እንዴት እሺ ወተሽ እንኳን ከዛ ስትባል እንዴት አትናገሪ? እንዴት ሌላ ቦታ ትሄጃለሽ? እንዴት በግል እዚህ ጋር መተሽ አትቀጥይም? እኔ አባቴ ብዙ ነገር ብሎኛል። እኔ ሳልማር አንቺን ያስተማርኩት አንቺ ትልቅ ደረጃ ትደርሻለሽ፣ እንደገና ደግሞ ትንሽም የተሻልሽ ነሽ ብዬ ነው እንጂ እንደዚህ ለመሆንማ ምናምን ነገር ያው ከቤተሰብ ጋር ከልጆች ጋር እንደዚህ እየሆንኩኝ መበላሸቴ ምናምን እሱን የሚያውቁት ታሪክ የለም። እነሱም ግን እንደዛም ሆነው እኔ መጣል አልፈለጉ። የሆኑ ጓደኞች ደግሞ እዚሁ አገኘሁኝ አዲስ አበባ ውስጥ ወደ ሲኤምሲ፣ ከእነሱ ጋር daily እንደዚ አይነት ነገር ማድረግ። እዛው መካከል አንድ ልጅ ወደድኩኝ። ግን አንቺ ቆይ ማታ ምን እየሆንሽ ነው የምትመጪው? ተቀያይረሽ፣ ፊትሽ ተቀያይሮ፣ መልክሽ ተቀያይሮ የሆነ ከሰል መስልሽ ምን እየሰራሽ ነው የምትመጪው ምናምን ተብያለሁ። እና ምንም ደግሞ ምን አገባሽ ምንስ ብሰራ ምናምን ነገር። እንደዛ ከሆነ ያለሽን ነገር እዚህ እኛ ቤት ውስጥ ይዘሽ ውልቅ ማለት መሄድ ትችያለሽ፣ የፈለግሽበት ኑሪ ያለኝ ነው። ሄድ ምን ችግር አለው? ብር ነበረኝ የዛን ሰዓት ደግሞ እንደዚህ ዩሮ ምናምን በየእንትኑ ያመጣልኛል እና እሱም ብር ስላለኝ ምንም አልመሰለኝም የነሱ ውጪ ማለት ነው። ወጣሁ፣ ቤት ተከራየሁኝ። ከዛ ከልጁ ጋር መኖር ጀመርኩ። ይጠቀማል፣ እኔም እጠቀማለሁ። ከዛ አረገዝኩኝ። እሱም ይሰራ ነበረ ስራ፣ እንደዛም እያደረገ ስራ ደህና ስራ አለው ይሰራል። ግን እዛ ክትትል በማደርግ time ነገርኳቸው። በቃ ይህን ነገር እንደምወስድ ነገርኳቸው። ማለት ጉዳት አለው ወይ? በጣም ነው ጉዳት ያለው። እንደዚ አይነት ነገር የምትወስጂ ከሆነ please እባክሽን አቁሚ። በጣም እንደ እህት እንደ እናት ቀርባኝ ይህን ነገር አቁሚ፣ ለልጅቷ ጤና ጥሩ አይደለም። አንቺ እንትን ባልሽ ቁጥር እሷ የምታገኘው ነገር አለና ምናምን ነገር አለችኝ። ልጄን እያሰብኩ መጣሁ። የሆነ ሰዓት ላይ በቀን አሁን ሶስቴ ምናምን የማደርገውን በቀን አንድ ወይ ተኛ እናሳልፋለሁ ወይም የሆነም ካፌ ምናምን እሄድና እንትን እላለሁ። ግን ካፌ ምጭ እኮ ተጣልቼ ነው የምመጣው።
ታክሲም ላይ ተጣልቼ ነው የምመጣው። በቃ ከማንም ጋር አልስማማም። ከማንም ከመሬት ተነስቼ እጣላለሁ። እስከዚህ ድረስ ነው፣ እስከ ማጣላት አይደል እስከ ሞት ድረስ። እኔ እሷን እርጉዝ ሁኔ ለማቆም በቃ ለልጄ ስል የሆነ ለልጄ እንትን አለኝ። ይቺ ልጅ የሆነ ነገር ሆና የምትወለድ ነው መሰለኝ። ክፍለ ሀገር ሄድኩኝ። ቤተሰብ ነበረኝ እዛ። በቃ እዛ ምንም የለም እስኪ ብለምደው ገጠር እኮ ነው ሙሉ ከከብቶች ጋር ምናምን ምናምን ነው። እንኳን አይደለም እሱን ሲጋራ ራሱ የምታገኝበት ሱቅ የለም። ሲጋራ ማለት ነው። እጮሃለሁ ምናምን በቃ ሰይጣን ይዟት ነው ይባላል። ጸበል ይወስዱኛል። እንደዛ እርጉዝ ሆኜ በቃ ያሰቃዩኛል። እኔ ግን አውቀዋለሁ እኮ ምን እንደሚያሰቃይ። በቃ እንዳትነኩኝ ተውኝ፣ በቃ እኔ ሰይጣን አልያዘኝ ወይ ልጄ የባህል መድኃኒት እያሉ እንትን እኔ እርጉዝ እንደሆንኩ ታውቃላችሁ። ልጄን የሆነ ነገር የሚያደርግ አይደለም። እርግዝና እንዳለ ሆኖ የሚወሰድ የባህል መድኃኒት ነው። ችግር የለውም። አንቺ ተለክፈሽ ነው ወይም ቡዳ ነው የበላሽ። እዛ ዝም ብዬ እንደዚህ እኮ ቁጭ ብለህ ምናምን እንደዚህ ቁጭ ብለህ እንደዚህ እንትን ራት ምናምን ይበላ ወይ ብዬ ጮኻለሁ ማለት ነው። ትዝ ሲለኝ እፈልገዋለሁ እና አላገኘውም። ተስፋ ስቆርጥ ግን እጮኻለሁ። ጸበል ይረጩኛል፣ ምን ይሉኛል፣ ቄስ ይመጣል፣ ይለፋል። እኔ የዚህ ችግር ነው እንደዛ የሚያደርገኝ። ቆንጆ ልጅ ሴት ልጅ ወለድኩኝ እዛው። እንግዲህ ያ ነገር የለም እየረሳሁትን መጣሁ። ወደ ልጄ ሆነ እንትኔ በቃ ያለኝ ነገር ከዛኛው ለቅቄ ልጄ ጋ ነው። ልጄን ነው ሳያት ልጄን እረሳዋለሁ። ልብስ ወይ የልጄን ልብስ አጥባለሁ፣ ልጄን እንከባከባለሁ፣ አጠባለሁ፣ ምን እላለሁ ምናምን ነገር ረሳሁት። እሱን ነገር ጥሩ አማራጭ ነበር እና ሐምሌ ምናምን ውስጥ ነው የወለድኩት። መስከረም በዓልን አሳልፌ እዚህ መጣሁኝ ማለት ነው አዲስ አበባ። ያን ነገርም እሱም እንትን እያለ ውጭ ላይ ነው ምናምን እንትን ብሎ የሚመጣው እና ከዛ የሆነ ሰዓት ላይ እሱም ሳያውቅ ማንም ሳያውቅ ልጄን አስተኝቻት እሄድና በፊትም አውቃቸው እንትኖች ጋር እንደገና እንደ አዲስ ጀመር። ከተጠቀምኩት እኮ በኋላ ያስጠላኛል ለራሴ ማለት ነው። ስሜቱ ካለፈ በኋላ እኮ ወይኔ ፈጣሪ ምን አድርጌ ነው እንደ ሰው ፈጥረኸኝ እንደ ሰው አምሳያ ተፈጥሬ ለምንድን ነው እኔን እንደዚህ አይነት ነገር ውስጥ የምታሰቃይ? ምን አይነት ኃጢአት ብሰራ የኔ ነው ወይስ የቤተሰብ? እሱም ተጠቃሚ ነው፣ ግን በጣም በቃ ልንግባባ አልቻልንም። አንተ እንደዚህ ለራስሽ እየሄድሽ እየተደበቅሽ እየተጠቀምሽ ይነግሩኛል እኮ ምናምን፣ ማን ነው እንደዛ የሚነግር ምናምን፣ በቃ ይኸውልሽ ልጄን የሆነ ነገር ብትሆን እገልሻለሁ፣ ለምን አገባ በገዛ ልጄ ምናምን ነገር በዛ በዛ ነገር በጣም የከረረ ጸብ ውስጥ ገባን። መጨረሻ ላይ እናቴ እስኪ ከራስሽ ጋር ሁኚ፣ መጀመሪያ ከራስሽ ጋር አይደለሽም፣ እስኪ ራስሽን በደንብ አዳምጪ፣ ጸበል ወይ ገዳም ሂጂ ምናምን ብላኝ እሺ ልሂድ አልኳት። ያዥልኝ አልኳት፣ ሰጠዋት። እኔ ገዳም አይደለም የሄድኩት፣ በደንብ እስከሚበቃኝ ድረስ ከጓደኞቼ ጋር ብሶብኝ እንደ አይነት ቦታ ነበርኩኝ። ኮንዶሚኒየም ቤት ነው፣ እዛ ውስጥ ነው። በቃ ሌላ የፍቅር ጓደኛ ጋር ማይሆን ግብረ ስጋ ግንኙነት በቃ ዝም ብሎ ያለምንም ነገር እርግዝና ድጋሚ መጣ። Checkup አለ የመጀመሪያ ጊዜ እዛ ላይ HIV የምትነግረኝን ነው እንደዚህ እንደዚህ ነው ምናምን እንደዚህ ተፈጥሮ ምናምን ብላ መጀመሪያ ብዙ ምክር መከረችኝ። በቃ ሽለፊውና ወደ ጉዳዩ ንገሪኝ፣ በቃ ጊዜም አትሰጭም፣ እንደዛ አይነት ሱሰኛ ጊዜ ራሱ አይኖርሽም። እንደዚህ ቁጭ ብዬ እኔ አሁን እሱ ቢኖርብኝ አላወራሽም። መጣሁ ቆይ ሽንቴ ልሽና ብዬ ትችሽ ሄጃለሁ። ያ ነው እና በቃ እሺ ጨርሺው በቃ እንትን የምትይው እኔ ምን ሆናለሁ በቃ ካላለ ነው ምናምን ነገር። ከዚህ የመጨረሻ ጊዜ አለ ካለች በኋላ HIV እንደዚህ ነው ያስኳት። በቃ ስንት ሰው ተረባርቦ ማለት ነው ራስሽን እሺ ያለብሽ እኔ ነው አለብሽ የምትይኝ እንደዛ እና ለቆኛል እንጂ እያስፈለገኝ አይነት ነገር ላይ ነው። እና እዛ ኤሌክትሪክ ይዤ ነበረ ከእሱ ጋር አሁን ካረገዝኩት ጋር ነው የምኖረው የዛን ሰዓት የነበረው። እና ገባውኝና የአምፖሉ ገመድ የለም እንደዚህ እሱን አምፖሉን አርግፌ እሱን እንትን ስል አጋጣሚ አይቶኛልና ቆጣሪ ነው ያጠፋብኝ። በጣም የሚያስጠላ ስሜት ነው የተሰማኝ። በቃ ራስሽን አጥፊ አጥፊ፣ በቃ አንቺ ምንም አትጠቅሚም እዚህ ምድር ላይ፣ በቃ ህይወትሽ እንደዚህ ነው፣ በቃ አጥፊ ራስሽን የሚል ስሜት ሁሉ ነው የሚሰማኝ የነበረው። እና መጨረሻ ላይ ዶክተሮቹ ጋር ሄጄ እንዴት ነው ማድረግ የምችለው? ምንድን ነው ማድረግ የምችለው? እንደዚህ እንደዚህ መድኃኒት አለ፣ እሱን ትጠቀሚያለሽ፣ ችግር የለውም። ብዙ ነገሮች መከሩኝ ምናምን ነገር እሺ አልኳቸው። ጠዋት ማታ አለቅሳለሁ፣ ባስታወስኩት ቁጥር አለቅሳለሁ። እኔ እኮ አምልጬ እኮ ከዩኒቨርሲቲ እንደዛ የተጨማለኩበት ከዛ ሁሉ አምልጬ እኮ መጥቻለሁ። ለምን አሁን እዚህ ጋር ለምን ብዙ ነገሮችን በማቅበት ሰዓት ልጅ ወልጄ እንደገና ግን ኃጢአቴ ነው በቃ ነው ያልኩት። እውነት አሁን ከወለድኩለት ልጅ ጋር እሱ HIV የለበትም፣ እኔ ላይ ነው የተገኘው።
እና injection በምንጠቀምበት ጊዜ እኔ እወጋለሁ፣ ከዛ ላንቺ፣ ከዛ ደግሞ አንቺ ለእሷ ምናምን እንደዛ ነው። ከጨረስሽ በኋላ ትነቂዋለሽ፣ ወይም ደግሞ ትንሽ ሲቀረው ትነቂና ደግሞ ጓደኛሽን እዚያም time ነው በቃ። I think እሱ ጋር ከሌለ ይሄ ነገር እኔ ጋር ካለ በመርፌው አማካኝነት ነው HIV እየተላለፈ የነበረው ማለት ነው። አሁን ያለሁበት ደረጃ ላይ ከዚህ ከ injection ሱስ ምናምን ወጥቻለሁ። ከራሴም አልፎ ብዙ የማውቃቸውን ልጆች እየወሰድኩኝ እንደዛ አይነት ትምህርት እንዲሰጣቸው እያደረግኩኝ በኢሽዶ ብዙ ለትምህርት ያገኛሉ። ብዙ የተቀየሩ ልጆች አሉ። በጣም ጠቃሚ ትምህርት ነው የሚሰጡት። ላደረግኩት ለሰራሁት ጥፋት እግዚአብሔርን ይቅርታ። ቀጥዬ ግን ይህን ሱስ እንዳቆም እንድረዳኝ ጠዋት ማታ ደጁ እየሄድኩ አለቅስ ነበረ። ለልጆች የጥሩ እናት እንደሆን ብቻ አድርገኝ። እኔ ስለ ጤናዬ ጉዳይ እሱ ይገባኛል፣ ከዚህ ሞትም የሚገባኝ ነኝ። በጤናዬ ጉዳይ አልወቅስህም፣ ግን ይሄንን አንተ ፈጣሪ በቃ የሚል ነበር እና ጥያቄ መልሶልኛል ፈጣሪ። ተግባብተን ነው የምንኖረው ከልጅ አባት ጋርም እንደ ሌሎች አይደለም። የራሷ ጉዳይ አይነት እንደሚባለው አይደለም። የልጅ አባት ነው። እኔ ባልኖር እሱ እንዲኖር እፈልጋለሁ ለልጄ እና ሁልጊዜ ኮንዶም እንድንጠቀም ነው የተደረገው። እሱ በየ6 ወሩ ምርመራ ያደርጋል። ልጄም ነፃ ነው የተወለደው። አሁን ባለሁበት እድሜ ላይ በጣም ይቆጨኛል። በጣም ምን ነው ያኔ እንዳሁኑ ማሰብ ብችል ኑሮ ብዬ የምልበት ሰዓት ነው። የምሬ ነው። ብዙ አመት ተምረሽ እንዳልተማርሽ ሆነሽ መቀመጥ ከባድ ነው። ያማል። ለቤተሰብ ራሱ በጣም ይቆጨኛል በጣም።
አፍላዋ ምስክር ይኸው የአደንዛዥ እጽ አስከፊነትን ከራሷ ሕይወት አካፈለችን። በተለይ ይህ በመርፌ መልክ የሚወሰደው አደንዛዥ እጽ በአሁኑ ጊዜ በከተማችን ብሎም በሀገራችን እየተስፋፋ መጥቷል። ለቁም ነገር የምንጠብቃቸው ወጣቶቻችን በዚህ እጽ ምክንያት ፈዘውና ደንዝዘው ማየት እጅግ ያሳዝናል፣ ልብ ይሰብራል። ቀደም ሲል የሰማናት አፍላ ምስክራችንና ሌሎች እንደሷ ያሉ በዚህ ችግር ውስጥ የሚገኙ ወጣቶችን የተቀናጀ የጤናና ልማት አገልግሎት ድርጅት ኢሽዶ አለሁላችሁ እያላቸው ይገኛል። የተለያዩ ትምህርቶችንና የስነ ልቦና ድጋፍ አገልግሎቶችን ሰጥቶ ብዙዎቹን አስሮ ካስቀመጣቸው አደንዛዥ እጽ ለማላቀቅ የበኩሉን እያደረገ ይገኛል። በመርፌ መልክ የሚወሰደው አደንዛዥ እጽ ጣጣው ብዙ ነው። ይህንን የሚጠቀሙ ወጣቶቻችን እንደ ባለታሪካችን ለኤችአይቪ ይጋለጣሉ። አንድም አደንዛዥ እጹ ይዞት በሚመጣ ያልተገባ የወሲብ ባህሪ፣ ሌላው ደግሞ መርፌን በጋራ በመጠቀም። ውድ አድማጮች እናንተስ ምን ትላላችሁ? ምን ሀሳብ አላችሁ? የአፍላዋን ምስክር የባለታሪካችንን ታሪክ ወይንም ሕይወት ስትሰሙስ ምን ተሰማችሁ?
ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም ቤተኛው ነው።
ቤተኛ።